ሌላኛው ጥያቄ ውሻ የነካውን ልብስ ሲታጠብ ሰውነት ላይ ወይም ልብስ ላይ ውሃው ቢረጭ ልብሱ ወይም ሰውነቱ 7 ጊዜ መታጠብ ይኖርበታል ወይ? ጀዛኩሙላሁ ኸይረን ይላል።
ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ይሄ እንግዲህ የምንለው ውሻ አፉን የነከረበትን እቃ ሲያጥቡ ተረጭቶ በሰው በልብስ ወይም በሰውነት ክፍል ከሆነ እንዴት ታጠብ የሚለው የንበኒ የውሻ አፉን መንከር ነጃሳ ነው የምናጥበው ለነጃሳነቱ ነው ብለን ካልን፣ አዎ ሲያጥቡ ሳይጠራ በፊት በሌላው በሰውነትና በገላ በአካል የተረጨ ከሆነ ያን ጊዜ 7 ጊዜ ማጠብ ግድ ይሆናል። ለምን ምናጥበው አፉን መንከሩ ነጃሳነቱ ነው ብለን ካልን ከማ ذهبت الشافعية والحنابلة ሻፊዎችና ሐንበልያዎች የውሻ ነጃሳ ነው። ስለዚህ እሱ የነካው ነገር 7 ጊዜ ይታጠብ፣ አንደኛው በአፈር ተቀራው ስድስቱ በውሃ ይታጠብ ብሎ ይላል። ከፊሎች አይ ለነጃሳነት አይደለም፣ ሂክማው አይገባንም፣ ምስጢሩ አልገባንም፣ አላህ በዚህ አዞናል ይላል። ወቂላ አይ አይደለም፣ አፉ ላይ ጀርም አለ፣ ጅርሱም አለ። ልክ ከሸና በኋላ ዱቡሩን ዞር ብሎ ይሊሳል። በዛ በቀዘነበት በዱቡሩ ያለው እንትን ጀርም ምላሱ ላይ ያርፋል። ያ ጀርም ደግሞ ውሃ ላይ ሲነክረው ያን ጀርም ምንም አያጠፋውም አፈር እንጂ። ስለዚህ ለነጃሳነት አይደለም ጀርም ስላለው ነው ብለው ይላሉ። وذهب بعضهم كشيخ الإسلام ተይሚያ رحمه الله تعالى አፉ ነጃሳ ነው፣ ሌላ ሰውነቱ ነጃሳ አይደለም ብለው ይላሉ። አላ ኩልን ለዑለማዎች በሰፊ ረዥም ኺላፍ አላቸው። ግን የተረጨውን በልብስም ይሁን በገላ ይጠበው ብለን እንላለን። ወላሁ አዕለም።